ቪዲዮ ከተለቀቀለት ጀምሮ ስንት 5 ደቂቃ ምናምን እንኳን አልቆየም ሰው ሲደውል ማለት ነው። አዎ፣ አይተናታል ብሎ የሚደውል በጣም ብዙ ሰው ነበረ። ላፍታ ስልኬ እረፍት አልነበረውም። ይደወላል ይደወላል። በቃ እግዚአብሔር ያጽናችሁ ትመጣለች ነው በጣም ብዙ ሰው የሚለው። ቪዲዮውን አይተው የሚገርምክ ነገር ሳይጨርሱት እያለቀሱ የሚደውሉ ነበሩ።
ሐዋሳ አይተናታል። አሁን ካይሮ ሆቴል የተባለውም እዛ አይቻታለሁ ከ4 ቀን ከ5 ቀን ተብለዋል።
መረጃዎች በጣም ቶሎ ቶሎ ነበር። እንዲህ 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 ነበረች፣ እንዲህ እንዲህ ነበረች፣ ማቃት አቃታለሁ እኮ እቺ ልጅ የሚል ይኖራል። ጓደኛዋን አውቃለሁኝ የሚል ይደውላል። ብዙ ሰው አይተናታል፣ ወደ አርባ ምንጭ አይተናታል የሚል ነበረ። ከ1 ከ5 ወር በፊት ከጓደኞቿ ጋር የተነሳችው ፎቶ ነበረ። በህይወት መኖሯን በደንብ አረጋግጠናል። የሆነ ውዥብርብር ያለ ነገር ነው። ደስታም አለ፣ ናፍቆት አለ ደግሞ እስከምናያት ድረስ። ምንም የያዙት መሳሪያ ስለት ምናምን ስላልነበረ በንክሻ ነው እየነከሱኝ ነበረ። ታንቄ ነበር፣ አንቀውኝ ነበር። የሆነ ሰዓት ላይ ሰውም ሊደርስልን አልቻልም። በቃ እስከቻልነው ታግለን ነበር ሰው ይደርስልናል በሚል።
የተወደዳችሁ የእዮሃ ሚዲያ ቤተሰቦች እንደምን ቆይታችኋል? ከቀናት በፊት የማህሌት ቤተሰብ ጋር ተገኝተን አጭር ቪዲዮ አቀርብንላችሁ ነበረ።
ከዛ አንድ አመት እንደሰራች የሆነች ጓደኛ የያዘች፣ ማለት ጓደኛ እንኳን አይደለም፣ በእድሜ የምትበልጣት ናት። መንስኤዋም እሷ ናት።
እንዳልኩ ከፒያሳ ወደዚህ ተቀይረው ሲመጡ ግን እዚህ ጎረቤት አካባቢ የሆነ መቀራረብ ነገር ተፈጠረ። ባለትዳርና የሁለት ልጆች እናት።
ስራውም ትታ ምን ብላ ጠቅላላ እሷ ጋ ናት። ማታ እሷ ጋ ናት፣ ጠዋት እሷ ጋ ናት። ባለትዳር ናት። የአንድ ልጅ እናት ነበረች። አሁን እንኳን ሁለት ወልዳለች።
ከልጅነታችን ጀምሮ ተለያይተን አናውቅም። ከልጅነት እኔ አንደኛ ክፍል ስገባ ማስታውሰው አንድ ትምህርት ቤት ነን፣ አብረን እንሄዳለን እንመጣለን። ተለያይተን አናውቅም።
መውጣት የጀመረችው ያልኳትን አሁን ያለችው ጎረቤት ጋር እሷ ናት። እንደ ብርቅ ሆና አንድ ቀን እዛ አደረች። ምን ሆና ነው አንድ ቀን እዛ አደረችና ለምን ውጭ አደረች ብዬ አበድኩ። ለካ እንዲህ ይታደራል ብላለች። ወጥታ አታውቅም። በኋላ ስለካ ከትምህርት መጣ እሷ ጋር ነው የምትገባው። ልጄ ትዳር ነው ያልሽው፣ ሂጂ እናትሽ ታስባለሽ አታያትም እንዴ?
Outstanding ተማሪ ነበረች። 11ኛም 12ኛም የደረጃ ተማሪ ነች። ዩኒቨርሲቲ 3.8 score ያደረገች ጎበዝ ልጅ ነች።
ልክ ልታልፈኝ ስትል ጓደኛዬ ማህሌትን አይሻት እህትሽ ምን ሆና ነው ገና ምጣላለፈሽ ትለኛለች።
ደህና ደሩ አለቻቸው። እንዴ መሀልዬ አትመለሽም እንዴ ሲሏት፣ አይ ለእናንተ ነው እንጂ እኔማ እመለሳለሁ። ከዛ እነሱ ሄዶ ሰርቶ ጨርሶ ሲሄዱ ባያት ባያት አትመጣ፣ እችም ሄዳለች ሰይጣኑ እንዲበርድ ብዬ ወደ እሱ ልካያት ሄዳለች። ያችን በዛው ቀረችብኝ። ብቻ ያደርኩ ሳለቅስ አደርኩኝ።
የኔ ጥፋት ነው ይቅርታ አድርጊልኝ እና ተመለሽ፣ ቢያንስ በእኔ ተናደጂ፣ እናትሽ ላይ ግን እንዲያጨክኝባት ጠዋትና ማታ እያለቀሰች በሽተኛ ሆናለች ታውቂያለሽ።
ድንጋይ ብቻ ነው የቀረኝ። ለማልነግረው ወጥቼ የለም፣ ትልቅ ነው ትንሽ ነው የለም። እኔ እሳት ታቅፌ ነው ያለሁት። የማይወራ ሰዓት ልብስ ነው የሸፈነኝ እንጂ እዚህ ነው ያለች። ጠዋት ጠዋት እሷ እዚህ ነው የምትልመሰመሰው ያለች። ሰው የጠፋች መስለዋል። እኔ ግን አሁን እዚህ አርግጃት ነው 3 ዓመት ያለሁት። ያኔ 9 ወር ነበር። አሁን ግን 3 ዓመት ነው እሳት ከታቀፍኩ።
ከማንም በላይ ብዙ ሚስጥር አለን እኔና አንቺ እናቴ። አንቺን እኮ ሰው አያውቅሽም። እኔ ነኝ የማውቅሽ። እኔ ነኝ እኮ።
መቃብር ታውቃለህ? ህይወት ያለው መቃብር አይተህ ታውቃለህ? መቃብር ነው። ባዶ ነኝ እኔ።
ዛሬ ደግሞ በእናንተ ጥረት አንድ ጭምጭምታ ሰምተናል። በድጋሚ ከማህሌት ቤተሰቦች ጋር ቆይታ እናደርጋለን። ምንድን ነው ጭምጭምታው የሚለውን ከእነሱ እንሰማለን። አብራችሁን ሁኑ። ፌቨን እናመሰግናለን። ያው ዛሬ በድጋሚ ተገናኝተናል።
እኔም አመሰግናለሁ።
ያው ጥረታችን አሁንም ይቀጥላል። እነዚህ አራቱ ቀናቶች ምን ይመስላሉ? እስቲ ቪዲዮ ከተለቀቀ በኋላ ምን አዲስ ነገር አለ?
በሚገርም ሁኔታ ነው አራቱ ቀን ቪዲዮ ከተለቀቀለት ጀምሮ ስንት 5 ደቂቃ ምናምን እንኳን አልቆየም ሰው ሲደውል ማለት ነው። ሰው ለማጽናናት የሚደውል አለ፣ አይዟችሁ ብሎ የሚደውል አለ፣ ጸልዩ ብሎ የሚደውል አለ፣ እጸልይላችኋለሁኝ ብሎ የሚደውል አለ፣ ትገኛለሽ ምናምን ብሎ ለማጽናናት የሚደውል አለ። ከዛ በተጨማሪ ደግሞ አይተናታል ብሎ የሚደውል በጣም ብዙ ሰው ነበረ። ብዙ ሰው አይተናታል፣ ወደ አርባ ምንጭ አይተናታል የሚል ነበረ። ወደ ቀብሪ ዳሃር የሚባል አካባቢ ነበረች ከተወሰነ ወራት በፊት ብዙ አሉ። እና ወደ ሀዋሳ ደግሞ በተለይ ብዙ ሰው ደውሎ ሀዋሳ ታይታለች የሚል ግልጽ ያለ እንትን አልነገሩንም። ግን አርባ ምንጭ ካይሮ ሆቴል የሚባል ትሰራ እንደነበረ ተደጋጋሚ ሰው ነግሮኝ ነበረ።
ደውለው አርባ ምንጭ ካይሮ ሆቴል ትሰራ እንደነበርና ከዛ ለቃ ደግሞ ሀዋሳ እንዳለች የት እንዳለች ያው ስልኬ ስለጠፋ ላውቅ አልቻልኩም። ግን ደውለን እንነግርሻለን፣ ሀዋሳ አይተናታል ከ2 ቀን በፊት ምናምን አፈላልገን እንነግርሻለን ነበረ የሚለኝ ብዙ ሰው እየደወሉ ማለት ነው።
ሐዋሳ አይተናታል። አሁን ካይሮ ሆቴል የተባለውም እዛ አይቻታለሁ ከ4 ቀን ከ5 ቀን ተብለዋል፣ ታይታለች ተብለዋልና እባክሽ ነው የምላት። እባክሽ ልጄ ታይተሻል ተብለዋል፣ ካየሽው ቪዲዮ እባክሽን ነይ፣ እባክሽ አይንሽ ልይሽ ነው የምለው። ሌላ ምን እላለሁኝ?
እንደው ቪዲዮን አይታው ከሆነ ማህሌት ትጨክናለች ብሎ ያስባሉ?
ምናልባት ነው እንደው ምናልባት ትደበቅ ይሆን እንግዲህ ገፊ ካላት ብዬ እላለሁ እንጂ እንኳን ለእሷ ስለ ስንቱ የሚያሳዝን ላልተወለደ ነው እንግዲህ እንጃ።
ከህዝብ የተሰጠ ጥያቄ ነበርና ያኔ ስታወሪን ተደጋጋሚ ታወራ ነበር ስልክና አንቺም ደግሞ የጥላችሁ መንስኤም በዛ እንትን ነበረ ስልክ ስታወራ ያው ያለፍ ማስታወስ እንችላለን እና ያን ሰው ማወቅ ይቻላል። ተደጋጋሚ ረጅም ሰዓት እንደምታወራ ነግረሽን ነበር።
ተደጋጋሚ ሳይሆን ያ በዛ ቅጽበት ረጅም ሰዓት ነበር ያወራችሁና ያው ከወንድሜ ጋር ነበር ያወራችሁ። አጎቴ ባለፈው ከነበረው ከሱ ጋር ነበር ስታወራ የነበረው።
ከሱ ጋር ነበር።
ከሱ ጋር ነበረው።
ሌላ ተደጋጋሚ ስልክ አታወራ?
ሌላ ያው በእሷ ስልክ ታወራ ይሆናል። ከአንድ ቀን በፊት ነበር የጠፋው ስልኳ እንደነገርኩህ ታወራ ይሆናል።
ስሜቱስ እንዴት ነው? ይሄ 4 ቀን ብዙ ሰው ይደውላል፣ ብዙ የሚልሽ ነገር አለ፣ ሁላችሁም የሚሏችሁ ነገር አለ እና ስሜቱን እንዴት ትገልጪዋለሽ?
በጣም ነው ደስ የሚለው። ላፍታ ስልኬ እረፍት አልነበረውም። ይደወላል ይደወላል፣ በቃ እግዚአብሔር ያጽናችሁ ትመጣለች ነው በጣም ብዙ ሰው የሚለው እና በዚህ አጋጣሚ ማመስገን እፈልጋለሁ የኢትዮጵያን ሕዝብ። በጣም ብዙ በቃ ከውጭም ከዚህም ይደወላል፣ እግዚአብሔር ያበርታችሁ ያጽናችሁ ትመጣለች እያሉ ተስፋ ይሰጡን ነበረ። በጣም ተባባሪ ነበረ ህዝቡ። በዚህ አጋጣሚ በጣም በጣም አድርጌ ማመስገን እፈልጋለሁ። አለችን መስማታችን ለራሱ ለእኛ ትልቅ ነገር ነው። በርዬ በጣም ነው የተረጋጋችው አለች የሚለውን ነገር ከሰማች በኋላ ፎቶም ተልኮልን ነበረ። ፎቶ ከ1 ከ5 ወር በፊት ከጓደኞቿ ጋር የተነሳችው ፎቶ ነበረ። በህይወት መኖሯን በደንብ አረጋግጠናል እና ለአይነ ስጋ ደግሞ ያብቃን ነው የሚባለው። በደንብ ደግሞ በአካል እንተያይ።
ጓደኞቿን ማግኘት አልተቻለም?
የጓደኞቿን ስልክ አግኝተናል፣ ግን አይሰራም ነበረ፣ አይሰራም እና ደግሞ እልክልሻለሁኝ ብለውኝ ነበር ብዙ ሰዎች። እንደነገርኩ ያው ከጠፋ በኋላ ስልኬ ብዙ ነገር ነው ያስተጓጉለብኝ እንጂ ብዙ ሰው እናጣራለን ደውሎ በጣም ብዙ ሰው ነው እናጣራልሻለን፣ እንዲህ እንዲህ ቦታ አይተናታል እናጣራልሻለን ያለኝ በጣም ብዙ ሰው ነበረ።
በመሀል ምንድን ነው የተፈጠረው?
በመሀል ያው የኔ ስልክ ነው የጠፋው።
እንዴት ነበር
የነበረው ሁኔታ? ያው የጓደኛዬ እናት ትታመማለች እና ሆስፒታል ይዘናት ሄደን እንደ አጋጣሚ ማስክ አላደረግንም ነበር እኔና ጓደኛዬ፣ በር ጋር እንድንጠብቃት ይሆናል ማለት ነው። በዛ ቅጽበት ነበር 1 ሰዓት ይሆናል ከምሽቱ፣ ብዙም አልመሸም ነበር፣ 1 ሰዓት ምናምን ይሆናል። ከዛ ድንገት ሳናስበው ያው ሌቦች መጡ ማለት ነው። ሌቦች መጡና ያዙን። ድንገት በቃ አላሰብነውም፣ ቀና ምንም ያላሰብነው ነገር ነው። ከየት እንደመጡም አላየንም፣ አላወቅንም። በቃ ከዛ መጡና በቃ ስልክ ይዤ ነበረ። ስልኬን ለመንጠቅ በጣም ታገሉኝ ታገሉኝ። እኔ በሰዓቱ እያሰብኩ የነበረው ማህሌትን ነው። በጣም ጫፍ ደርሻለሁኝ እሷን ለማግኘት። በጣም ብዙ ሰው ያለችበትን ነው እንጂ ማወቅ ያቃተን በቃ የት እንደምትኖር ነው እንጂ የጠፋው ሰው ያለችበት ሰፈር አውቋል። እና ደውለን የት እንደምትኖር እንነግርሻለን ነው እያለኝ የነበረው ሰው እና በስልኬ አማካኝነት ነው የማገኘው። እና እንደዛ እየተባልኩኝ እየተጠባበቅኩኝ ስልክ ደግሞ አሁን ሊሰርቁኝ ሲመጡ በቃ መታገል ነው ያለኝ አማራጭ። ከሌባ ጋር ሰው አይታገልም፣ ያው ለነፍሱ ይፈራል። ግን ያው ለማህሌት ነው የታገልኩት። ማህሌትን ነው እያሰብኩ የነበረው በሰዓቱና አዎ በጣም በጣም ጉዳት አድርሰውብናል። እኔም ላይ ጓደኛዬም ላይ። ጓደኛዬ ራሷን ስታ ነበር፣ ተረግጣ ተረግጣ ራሷን ስታ ነበር። እኔም ያው በጣም ጉዳት አድርሰውብኛል። ሰውነቴን ነካክሰውኛል። ምንም የያዙት መሳሪያ ስለት ምናምን ስላልነበረ በንክሻ ነው እየነከሱኝ ነበረ።
ታንቄ ነበር፣ አንቀውኝ ነበር የሆነ ሰዓት ላይ። ሰውም ሊደርስልን አልቻልም። በቃ እስከቻልነው ታግለን ነበር ሰው ይደርስልናል በሚል፣ በቃ ማንም አንድም ሰው ሊደርስልን አልቻለም። መጨረሻ ላይ ሲያቅተን ስልኩን ወሰዱት። እኛንም ትተውን ሮጠው ሄዱ ማለት ነው፣ አመለጡ። ይሄን የተፈጠረው ነገር።
ስልኩ ማውጣታችን
ስልኩ በመሀሌት ስም ነበር የወጣው እና ድጋሚ ሲሙን ማውጣት አልችልም ካለሷም።
በመሀል እንግዲህ አሳዛኝ ክስተት ተፈጥሯል። ብዙ ስልኮችንም ማግኘት አልቻልሽም ማለት ነው፣ ጥሪዎችን።
ጥሪዎች በጣም አሁን እንደነገርኩ ፋታ አልነበረም ሲደወል። መረጃዎች በጣም ቶሎ ቶሎ ነበር። እንዲህ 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 ነበረች፣ እንዲህ እንዲህ ነበረች፣ ማቃት አውቃታለሁ እኮ እቺ ልጅ የሚል ይኖራል፣ ጓደኛዋን አውቃለሁኝ የሚል ይደውላል። እና አዎ በጣም ይደወል ነበር። ብዙ ስልክ ይደወል እንደነበረም እርግጠኛ ነኝ። አሁንም እየተደወለ እንዳለ እርግጠኛ ነኝ። ቪዲዮውን አይተው የሚገርምክ ነገር ሳይጨርሱት እያለቀሱ የሚደውሉ ነበሩ ሊያጽናኑን። ብዙ ስልክ ይደወል ነበር።
እሺ፣ ማህሌት ይህን ቪዲዮ አይታው ሊሆን ይችላል ላይሆንም ይችላል እና እንደው ትጨክናለች ብለሽ ታስቢያለሽ?
እኔ የበርዬን ለቅሶ አይታ ትጨክናለች የሚል ሀሳብ የለኝም። የእናቷን ለቅሶ አይታ እንዴት እንዳለቀሰች አይታ ትጨክናለች የሚል ሀሳብ የለኝም። እንደዚህ አይነት ልጅ ስላልሆነች ማለት ነው። እናቷን ወዳጅ ልጅ ነበረች። የሴጣን አሳስቷት ነው ነው የምለው። ሴጣን ልቧን አጠንክሮት እንጂ እንደዚህ አይነት ልጅም አይደለችም። የእናቷን ለቅሶ አይታ ደግሞ ዝም የምትል አይነት ልጅ አይደለችም።
አራቱ ቀናት ቤታችሁ ምን ይመስላል?
የሆነ ውዥብርብር ያለ ነገር ነው። ደስታም አለ፣ ናፍቆት አለ ደግሞ እስከምናያት ድረስ። ነግቶ ደግሞ ሁሉም ነገር በቃ እስከምንነካት እስከምትመጣልን ድረስ አለ። ደስ ይላል። ብቻ ተስፋ በደንብ ትልቅ ተስፋ አይተናል። ደስ የሚል ነገር ነው ያለው ቤታችን ውስጥ። ብዙ ሰው የነገረን ቦታ ወደዛው አካባቢ ስለሆነ ወደ ሀዋሳ እዛ አካባቢ የምትኖር ይመስለናልና የሀዋሳ ሰው ቢተባበረን እላለሁ በዚህ አጋጣሚ። ሀዋሳ ደላላ ቤት ምናልባት ያውቁት ይሆናል። ደላላ ቤት ሀዋሳ የምትመጣው ደላላ ቤት ሲሆን ነው። እና አርባ ምንጭ ነበረች ካይሮ ሆቴል ትሰራ ነበረ። ከዛ ወጥታ ከጓደኞቿ ጋር ሀዋሳ ደላላ ቤት ከ3 ከ4 ቀን በፊት አይተናታል ሚል ደውሎልኝ ነበረ። እና አሁን ደላላ ቤት የለችም። ያው እንግዲህ ከዛ ደላላ ቤቱ ከታወቀ ወዴት እንደወሰዳት ይታወቃል፣ የት እንዳስቀጠራት ይታወቃል። እና እሱ ነው ያለው ነገር።
ለሐዋሳ ነዋሪም ሌላም ቦታ ላሉ ለኢትዮጵያ ሕዝብ ጥሪ ማቅረብ ትችላለሽ።
እሺ፣ አታቁሙ፣ አሁንም ንገሩን ነው ማለት የምፈልገው። አላቆማችሁምም እና አሁንም እንዳታቋርጡ ንገሩን። ስታጽናኑን ለነበራችሁም በጣም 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 አድርገን እናመሰግናለን። ትልቅ ነገር ነው ይሄ፣ ለእኛ ትልቅ ነገር ነበረ፣ ለእናቴም ትልቅ ነገር ነበረ። በቃ አታቁሙ፣ በቃ እሱን ነው ልል የምችለው።
ለማሌትም በድጋሚ እንግዲህ ጥሪ እናቅርብ።
እሺ ማሂ፣ ይሄን ቪዲዮ በነገርህ ላይ ካላየችው ቢያሳዩልኝ ደስ ይለኛል። ያየ ሰውና ያወቃት ሰው ቢያሳይልኝ ደስ ይለኛል። ነይ እንትና ትፈልግሻለች ብሎ ከመውሰድ ይልቅ ቪዲዮን ቢያሳያት በእርግጠኝነት ትራራለች። የእናቷን ለቅሶ አይታ እኔ ትጨክናለች የሚል ሀሳብ የለኝም እና ማሂ እየጠበቅንሽ ነው ነይልን ነው ልላት የምችለው።
እኔ እንዳትሸሽ ነው የምለው። እንደዚህ ይህንን ስታይ ትሸሽ ይሆናል፣ እንዳትመጣ ትሸሽ ይሆናል ብዬ ላለሁኝ እንግዲህ እግዚአብሔር።
የምትፈራው ነገር ይኖራል? እንደው
እኔ እንጃ የምትፈራው የማውቀው ነገር የለም። ያው እኔ በቀደም እንደነገርኳቸው ነው፣ ሌላ አዲስ ነገር የለም። ግን ላለመመለስ እንግዲህ እንዲህ ሲነገራት ደንግጣ ትጠፋ ይሆናል ብዬ ገምታለሁኝ። ግን ልጄ እባክሽ ብዬ ነው የምለምናት። እባክሽ አይኔን እይኝ። ማንም እዚህ እንድትኖር የሚያስገድዳትም የለ። ብቻ አንዴ ልያት ባትፈልግ እንኳን መኖር ባትፈልግ እንኳን አንዴ ልያት። እኔም እያመመኝ ነው። በየነጋታው የተለያየ በሽታ እየታመምኩ ነው። እኔም መጥታ እንድታየኝ ነው ብዬ የምጠይቀው፣ ሌላ ምንም የለም። ያያት ሁሉ እንደው አስታዘዙ ነው ነግሯት ወደ ቤት እንድትመለስ ቢያደርግልኝ ነው የምል። ሌላ የምለው ነገር የለኝም። እባክሽ ልጄ እባክሽ ነይና እይኝ፣ ላጠፋሁት ጥፋትም ካለ ይቅርታ ብዬሻለሁ ልጄ ነይና እይኝ ነው የምላት። እባክሽ በቃ ያለፈው ይበቃናል። እናትና ልጅ ሲበዛ ነው 3 አመት 3000 አመት ነው ለእናትና ልጅ በጣም ሩቅ ነው።
እባክሽ ነው የምላት። እባክሽ የኔ ልጅ እባክሽ ፊትሽን መለስ አድርገሽ እናትሽን መጥተሽ እይ ነው ብዬ የምለምናት። ሌላ የምላት ነገር የለኝም።
ስልክሽ እንደጠፋ ያው አሁን ነግረሽናል፣ የተፈጠረውን ነገር አጫውተሽናል። ያው ሌላ ተጨማሪ ስልክ ደግሞ አዲስ ስልክ ለተመልካቾቻችን መንገር ትችላለሽ።
አዎ ስልኬ ጠፍቷልና ስለዚህ የእናቴ ስልክ ነው አሁን ያለው እና ሊያገኙን የሚችሉት በእናቴ ስልክ ነው። እናቴ ስልክ 0921 78 42 97። የአርያ ግርማዬ ወንድሜ ስልክ ነው 0913 14 26 13።